ናቸው። እንግዲህ ከሳቸው ሌሎች መውሰድ ያለባቸው በተለይ መንግስት የሚያስተላልፈውን የመንግስትን ፖሊሲና ስትራቴጂ በመጠቀም የወተት ከብትን በማርባት የምግብ እጥረትንም መቅረፍ እንችላለን፣ ጤነኛ መሆን እንችላለን። ገቢያችንም እየዳበረ የሚሄድበት በቀላል በቀላል ወጪ ማለት ነው። በቀላል ካፒታል መስርተን መጠቀም የምንችልበትን አርአያ ለሌሎቹ እያስፋፋን ነው ያለነ። ይሁን እንጂ የእሳቸውን ያህል ባይደርሱም አሉ። አሁን በተሻለ ደረጃ የሚሰሩ እዚህ ቀበሌ ውስጥ አሉ፣ ቲዋ ላይ ያሉ፣ አለምበር ላይ ያሉ፣ ወጂ ላይ ያሉ። ይበልጥ ግን በቅንነትም ለሌላው በማስተማርም ሲጠየቁ ጥሩ አድርገው በማስረዳትም በኩል የአቶ ዳኘውና የአቶ ዳኘው ቤተሰብ እስከ ባለቤታቸው ድረስ ባለሙያን ተቀብለው በማስተናገድ ለማስተማርም ያላቸው ቀናነት እጅግ የሚያስደስት ነው። እንግዲህ እነሱ እንደሚሉት ቤታቸው በገጠር ደረጃ ቢሆንም የከብት ቤት ሰርተዋል። የራሳቸው መኖሪያ ቤት አለ። ሙሉ በሙሉ ከወተት ነው መነሻቸው። በካፒታላቸውን እንዲያው ዝም ብለን roughly ስንሰራው ከ950 ሺህ ምናምን ይደርሳል። በገጠር ዋጋ ርካሹ ማለት ነው። በርካሽ ዋጋ ያላቸው የእንስሳት ቁጥርና የቤታቸው ግምት ሲገመት ከ900 ሺህ ብር በላይ ነው። እንግዲህ ካፒታላቸው ከ90 ባለፈው ስንጠይቃቸው የሆነ 3-4 ሳምንት 100 ሺህ ብር ከአካውንታቸው ላይ አለ። አሁን ደግሞ እንደሚናገሩት ወደ 90 ምናምን እንዳል ያው ያስገባሉ፣ ያወጣሉ፣ ይጠቀማሉ። ስለዚህ ጥሩ የሆኑ ሞዴል አርሶ አደር ናቸው። የሚል ነገር ነው።
የእናንተ ድጋፍ ምን ነበር የምታደርጉላቸው አስተዋጽኦ?
የእኛ ድጋፍ ይሄ የምታየው ድጋፍ እኛ ኤክስቴንሽኑ መስጠት ነው። በአጠቃላይ ሙያዊ ወተት ከብት እንዴት ይመገባል፣ እንዴት ይዳቀላል። ከዚህ አንጻር የማዳቀል ስራ አገልግሎት በ AI artificial insemination የምንለውን አገልግሎት እንሰጣቸዋለን። እነዚህ የምታያቸውን የመኖ ዘሮች እንሰጣቸዋለን። ዘሩን መስጠት ብቻ ሳይሆን እንዴት መጠቀም እንዳለባቸው ትንታኔ ሙያዊ ይሰጣቸዋል። ተከታታይ ድጋፍ ይደረግላቸዋል። አቅርቦቱንና እንትኑን። ሌላው እንስሳትን መጀመሪያው ደረጃ ላይ ጥጆች ሙተውባቸዋል መጀመሪያ ሲጀምሩ። ይሄ ከኛም የነበረ ክፍተት ነው። የጥጃ ሞት በሁለት ታላላቅ እንትኖች ይከፈላሉ። የጥጃ ምች አለ፣ የጥጃ ተቅማጦች አሉ። ይሄንን በሕክምና መቆጣጠር ይቻል ነበር። ድጋፍ ሳይደረግላቸው በሰዓቱ የሞቱባቸው ጥጆች አሉ። አሁን ግን ጥጆች እንደተወለዱ ምርመራ ያስፈልጋቸዋል። የባለሙያ ክትትል ያስፈልጋቸዋል። ክትትል እንዲያደርጉ እንደግፋለን። ክትባት ያስፈልጋል። የእርግዝና ምርመራ የከብቶቹ ራሱ ምርመራ ክትትል ይደረግላቸዋል። ጤነኛ ጥጃ እንዲወለድ ከተወለደ በኋላ መመገብ ያለበት መደረግ ያለበት እንክብካቤ፣ በአጠቃላይ የእንስሳት management የምንለው አያያዝ የምንለው ከአመጋገቡ እስከ ጤንነቱ እስከ መጠለያው ድረስ እንደ ሰው ክትትል የሚያስፈልጋቸው ነው። በተለይም እነዚህ ዲቃላ ዘር የምንላቸው ምርት አምራች ናቸው፣ ማሽን ናቸው፣ ወተት እንደሚያዘንቡ ናቸው። ስለዚህ ከዚህ አንጻር ገቢያቸው እንዲዳብር የሙያ እገዛ ተከታታይ ከወረዳም ከቀበሌ ያለውም ይሰጣቸዋል። እሳቸውም ባሉ በአጋጣሚ ሁላ ንቁ ዝግጁ ነው የሚማሩ ናቸው። እንግዲህ ድጋፋችን አቅርቦቱን፣ ሕክምናውን፣ የሙያዊ አሰጣጡን፣ የከብት መመገቢያ በቤታቸው ውስጥ እንዴት አድርገው መመገብ እንዳለባቸው፣ ፀሐይ ከሆነ ትንሽ አናፍሰው፣ ይሄ ቀዝቀዝ ካለ ይሄ ሞቃት ባለበት ሰዓት አናፍሰው ከጥላ ላይ አድርገው እንዲመግቡ፣ ስድ እንዳይሄዱ፣ ከሌላ ከብት ጋር እንዳይገናኙ በራሳቸው በተከለለ ቦታ ላይ መጠበቅ እንዳለባቸውና ምርታማ መሆን እንዳለባቸው ነው። ከዚህ አንጻር እንግዲህ የወተት ምርታቸው በቀን ወደ ገበያ እንኳን የሚቀርበው ከፍተኛው እስከ 20 ነው። እንግዲህ እስከ 20 ሊትር፣ መካከለኛው 16፣ በጣም ዝቅ ካለ ደግሞ ከራባቸውና እየነጠፉ ወደሚሄዱበት ወይ እየከበዱ ወደ መምጣት ሲደርሱ 10 12 ይገኛል። ገበያ ላይ ስናየው ሁሉም ምርት አይሄድም፣ ይባክናል፣ ይንጠባጠባል። ያም ሆነ ይህ እንደሚናገሩት ከፍተኛ የሆነ ገቢ ነው። የአመት ገቢያቸው ስናየው ከ75,000 ብር ድረስ ይደርሳል። ሌላው ደግሞ መኖ አመጋገባቸውን ሴትዮዋ እንዳየነው በቆሎ ያዘጋጃሉ፣ የአጃ ፉርሽካ ያዘጋጃሉ። በቆሎ ይፈጫል፣ የኑግ ፋጉሎ እነዚህን በመቀማመም አተላ በማድረግ ከኛ የምንገዛው ምጥን መኖ ከፋብሪካ የሚገዛው ምጥን መኖ የተሻለ መኖ በማምረት እየመገቡ ነው ያሉት። እንግዲህ እኛም ተከታትለን የምናጠናው ነው። 50%ቱን አተላ ያደርጉታል ወይም ብሪንጥ፣ ደንበኛ አላቸው። 25%ቱን በቆሎ ያደርጉታል። የአጃ የኑግ ፋጉሎ 12.5ቱን ያደርጉና 100% በእነሱ ቅይጥ በመስፈሪያ ነው እየሰፈሩ የሚገምቱት። ይህንን መኖ ያመርታሉ። ተጨማሪም የምጥን መኖ፣ የወተት መኖዎች አሉ፣ የማድለቢያ መኖዎች አሉ። የወተት መኖዎችን ገዝተው ይጠቀማሉ። ከፋብሪካዎች የሚመረቱ ወረታ ላይ የሚቀርባሉ። ቀደም ደብረ ታቦር ነበር፣ አሁን ወረታ ላይ እየቀረበልን ነው። በዚያ መሰረት የወተት ምርታቸውን እየተጠቀሙ ነው ያሉት። እነዚህ ሳሮች የምናያቸው እየታጨዱ ነው። እየታጨደ ረጃጅሙ አሁን በየቀኑ እየታጨደ፣ ይሄኛው የታጨደው እየተተካ ያቋርጥ እርጥብ መኖ የሚያገኙበት አግባብ አላቸው። እንግዲህ በተጨማሪ ድርቆሹን በሰዓቱ በወቅቱ በጣም ድርቀቱን ያልጨረሰ ጥራት ያለው ድርቆሽ እንዲያመርቱ ትምህርት ይሰጣቸዋል። ያንን ተግባራዊ ያደርጋሉ። ተረፈ ሰብልን ይጠቀማሉ። በተለይ ተረፈ ሰብል የምንላቸው የጓያ ተረፈ ምርት የመሳሰሉት ለከብቶች ጠቃሚ ናቸው። ከዚያ በተጨማሪ እንግዲህ ዳጉሳም በመጠኑ ይሰጣል። የወተትን process በማድረግ በኩል በአርሶ አደር ደረጃ ቢቻል ደስ ይላል። ግን የእነሱ ከብት አሁንም ባለበት ደረጃ ከ100ና ወይም በዛ ብንል ከ100 አካባቢ ላይበልጥ ይችላል። እንዲሁ አጣርተን እንኳን ብንል በቀን ደግሞ ያ ማሽን ደግሞ ብዛት ያለው የመስራት ሁኔታ አለበት። ነገር ግን ከዚህ ይልቅ በግለሰብ ደረጃ ማድረግ ይልቅ በ center ኡ ላይ፣ በከተማው ላይ አቅራቢያ በየሰዓቱ የሙሉ ወተቱን በቀን ሁለት ጊዜ የሚረከብ ፋብሪካ የሚያቀነባብር መጠነኛ አቀነባባሪ ቢኖር ከዚያ ላይ የምናስረክብበት እያሰባሰብን የእሳቸው ብቻ ሳይሆን የዙሪያውን ቀበሌ የምናሰባስብበት ነገር መመቻቸት አለበት ነው። ይህን ደግሞ በመንግስት ደረጃ የታቀደ ነገር አለ። አሁን ወደ አንዳስ አካባቢ የዚህን አካባቢ ሁላ ጋፎ የሚወስድ ከፍተኛ ሊትር ወተት የሚያመርት እንግዲህ የተጀመረበት ሁኔታ አለ። ምናልባት እሱ ከደረሰ እሱ ደረሰ ነው። እሱ ካልደረሰ ይሄ ወረታ ላይ ያለው የዳንሲት የምንለው ማህበር፣ አንድ ማህበር የወተት ማህበር ማቀነባበሪያ አለ። እሱ ማቀነባበሪያ አቅሙን አጠናክሮ ወተቱም የማታውንም የሰዓቱም የሚሰጥበት ነገር መፍጠር ይኖርብናል። እንግዲህ ከወረዳው ከሚመለከታቸው አካሎች ጋር በመቀናጀት ይቺ ዳንሲት የምትባለው ማህበር ወተታቸውን የማታውንም ማታ የጧቱንም ጧታ ሙሉ ጊዜዋን ሰርታ ወደ ሌላ አካባቢ የተቀነባበረው ወተት ማለት ነው ወደ ሱፐር ማርኬቶች የሚከፋፈልበትን መንገድ መፈጠር ይኖርበታል። ያሉት ሀሳብ ትክክል ነው። አማራጮቹን ሁላ ተጠቅመን ለወደፊቱ በዚህ በሚቀጥለው የትራንስፖርት ዘመን መስራት አለብን ነው። ወተት ከሰራን ልክ ነው። የገበያውን ሁኔታ ማመቻቸት አለብን። ወደ ሌላ አካባቢ ማሰባሰብ ይዞ መሄዱ መፈጠር አለባቸው። ከዚህ አካባቢ ከኛው አካባቢ መፍጠር መቻል አለብን። የአርሶ አደሩን demand ይህንን ካየ በወተት ከብት ላይ ይሰማራልናል። የወተት ከብት ላይ ተሰማራ ማለት የደን መጨፍጨፉም ይቀንሳል፣ የመመንጠሩም እንትን ይቀንሳል። ይህ መሬት አሁን ስትቆምበት ደስ ይላል፣ ያስደስታል። አረንጓዴ የአየር ንብረት ራሱ ከፍተኛ አስተዋጽኦ አለው፣ ያቀዘቅዛል። ከዚህ አንጻር መሰራት ያለበትን ይሰራል። በእነሱም አቅም አነስተኛ ነገር ካለ፣ ከዚህ ከዳንሲቱ ያነሰ የሚያቀነባብር ማሽን ካለ እንግዲህ ወደፊት ጠይቀን የምናቀርብበት ነገር ይኖርበታል።